ጤና ይስጥልን፣ እንዴት አላችሁ? ዛሬ በጣም ሰፋ ያለ መረጃ ነው የምነግራችሁና እናንተም react አድርጉበት፣ comment አድርጉ፣ ጻፉ። ጥያቄም ካላችሁ ጥያቄዎችን ማንሳት ትችላላችሁ። የዛሬ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የሰጡት አስተያየትና መግለጫን የተመለከተ ሰፊ መረጃ ነው። ከቻይና ጋር እናገናኘዋለን፣ ከሩሲያ ጋር እናገናኘዋለን፣ ከኢራን ጋር ጉዳዩ እናገናኘዋለን። በተለይም በኢንዶ ፓሲፊክ ቀጠና ያለው ወታደራዊ ውጥረት ምን ይመስላል የሚለውና እንዲሁ የአሜሪካ ፖለቲከኞች በተለያዩ እንቅስቃሴዎች ወይም ደግሞ ግምቶች ውስጥ የገቡበትን አጋጣሚ መመልከት የሚያስችል የፖለቲካ ሂደት አለ። ፕሬዚዳንት ዶናልድ ትራምፕ በጥቅሉ ፕሬዚዳንት ኪም ጆንግ ኡንን፣ የሰሜን ኮሪያን ፕሬዚዳንት ማግኘት ፈልጋሉ ብለዋል። ይህ ምንድን ነው? ይሄኛው አንደምታው ምንድን ነው የሚለውን ሀሳብም የትራምፕ ባህሪስ ምን እየሆነ ነው እንደዚህ ከሆነ ሀሳባቸው የሚል ጥያቄም በግራም በቀኝም ይነሳል። ስለዚህ በዚህ ጉዳይ ላይ በጣም ዘርዘር ያለ ማብራሪያ ይፈልጋል። የዓለም ፖለቲካ በተለይም ከሰሜን ኮሪያና ከደቡብ ኮሪያ እንዲሁም ከአሜሪካ አንጻር በጥቅሉ በኢንዶ ፓሲፊክ ስናነሳው ሁሌም ደግሞ እንደሚታወሰው የአሜሪካ ፖለቲካን ብቻ ሳይሆን የነ ቻይናም የነ ራሽያም አብሮ ይታያል ማለት ነው። በነገራችን ላይ ተመልካቾቻችን፣ በጣም በፍጥነት መረጃዎችን ስለምሰጥ ወይንም ደግሞ ብዙ ነገሮችን በተወሰነ ደቂቃ ውስጥ ማውራት ስለምችልና እንደዚ አይነት ባህሪም ስላለኝ ብዙ ነገር ጭቅ ያለ ሊመስላችሁ ይችላል። በተወሰነች ደቂቃ በተወሰነች ጊዜ በርካታ ጉዳዮችን ላጋራችሁ እችላለሁ። Or ደግሞ you are matured enough፣ የኔ ተመልካቾች በተለያየ አቅጣጫ መመልከት ስለምችሉ ጉግል ለማድረግ የምፈልግ ካለ ለዛም ያግዛል የሚል እምነት ስላለኝ ነው። Anyway፣ ፕሬዚዳንት ዶናልድ ትራምፕ ከደቡብ ኮሪያው ፕሬዚዳንት ጋር፣ አዲስ የተመረጡት ማለት ነው፣ ከዩኤል በኋላ የመጡት ፕሬዚዳንት ናቸው። እሳቸው ጋር ውይይት አድርገዋል። ውይይት ሲያደርጉ በ Oval Office የተለያዩ ሀሳቦችን ሰጥተዋል። በዋናነት ሊ የተባሉት ፕሬዚደንት ወደ ስልጣን ሲመጡ የተለያዩ የፖለቲካ ሂደቶችን፣ የተለያዩ አጋጣሚዎችን፣ የተለያዩ ደግሞ አስቸጋሪ ሁኔታዎችን ከሰሜን ኮሪያ ጋር እንፈታለን የሚል ሀሳብ ነበራቸው። ያ ግን አሁን የሚሆንም አይደለም። እንደዛም ደግሞ የሚመስልም ጉዳይ እየተመለከትን አይደለምና ዓለም ላይ ያለውን የፖለቲካ ሂደትም ሊቃኝ ይችላል ተብሎ ይታሰባል። ያም ሆኖ ግን ፕሬዚዳንት ዶናልድ ትራምፕ ከሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ጋር መገናኘት ፈልጋለሁ ብለዋል። ምን ማለት ነው? ከሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ጋር መገናኘት ፈልጋለሁ ሲሉ ሲባል ያው መገናኘት ስለፈለጉም ብቻ ሳይሆን ይሄ የ personal የሆነ ባህሪያቸውንም፣ የፕሬዚዳንት ዶናልድ ትራምፕ personal ባህሪያቸው ምንድን ነው የሚለውንም ለማየት ያስገድዳል። ምክንያቱም የኪም ጆንግ ኡን ባህሪ እና የትራምፕ ባህሪ የሚያመሳስለው ምንድን ነው? More ወደ በቃ ጠንካራ ወዳለ አቋም የመሄድ አይነት ነገር፣ ትራምፕም እንደዛ እያሰቡ ነው ወይ ወደሚል ሊወስድ ይችላል። ምክንያቱም ትራምፕ አሁን እያደረጓቸው ያሏቸው እንቅስቃሴዎች በተለያዩ በ19 እና 20 በሚሆኑ የአሜሪካ ግዛቶች ላይ National Guard ወይም ደግሞ ብሔራዊ ዘብ የሚባለውን ለማሰማራት፣ ብሔራዊ ጥበቃ፣ አብዮታዊ ዘብ እንደሚባለው ድሮ እንደሱ አይነቱን ኃይል በ20 ግዛቶች፣ አሜሪካ ውስጥ እንግዲህ 30 ግዛቶች አሉ። በ20ዎች ውስጥ የማስፈር ፍላጎት እንዳላቸው ግልጽ ሆኗል እና ቺካጎ ላይ በቅርቡ ያሰፍራሉ። እንደውም እንቅስቃሴ ተጀምረዋል። ዋሽንግተን ውስጥ አስፍረዋል እና እነዚህን ሁሉ ስንመለከት ፕሬዚዳንት ዶናልድ ትራምፕ ወደዛ ወደ ኪም ጆንግ ኡን እያዘነበሉ ነው እንዴ? ባህሪያቸው እንደዛ ነው እንዴ ሊያስብል ይችላል። ምክንያቱም by the way በተደጋጋሚ ራሳቸው ፕሬዚዳንት ዶናልድ ትራምፕ እንደ ፑቲን መሆን እንደሚፈልጉ፣ እንደ ሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኡን እኛ በፍቅር ወድቀናል ብለው ያውቃሉ። እንደዚህ አይነት ፍላጎት እንዳላቸው ቢታወቅም የአሜሪካ ፖለቲካ አይፈቅድላቸውም። Of course ምንም የሚያመጡት ጉዳይ የላቸውም። ግን ያም ሆኖ ምንድነው አዝማሚያቸው የሚለውን በተለያየ አቅጣጫዎች እነ ሲኤንኤን ትንታኔ ሲሰጡ ተመልክተናል። ሲኤንኤን በእርግጥ ከዴሞክራቶች ጋር አብሮ በመስራት የሚታወቅ ስለሆነ ከዛ አንጻር ግራም ቀኝም ልንመለከተው እንችላለን። ያም ሆኖ ግን በተለያየ አቅጣጫና በተለያየ መልክ የተለያዩ ሂደቶችን፣ የፖለቲካ ትንታኔዎችን መመልከት ለዚህ አይነት ሀሳብ ሰዎች እንዲዳረጉ ወይም ደግሞ ሀሳቡን በዛ መልክ እንዲኖራቸው ያደርጋል እና ፕሬዚዳንት ዶናልድ ትራምፕ ለማንኛውም ከሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኡን ጋር መገናኘት ፈልጋለሁ ብለዋል። መገናኘት ፈልጋለሁም ብቻ ሳይሆን አረገዋለሁ፣ በ2025 እስከ ታህሳስ ማለት ነው፣ እስከ ታህሳስ ወር ድረስ ላሳካው የምችለው ጉዳይ ነው ብለዋል። ኪም ጆንግ ኡንም ፈቃደኛ ናቸው ወይ የሚለውም ደግሞ እሱም አብሮ መታየት አለበት። ኪም ጆንግ ኡን እና ፕሬዚዳንት ዶናልድ ትራምፕ በአሜሪካ ፕሬዚደንቶች ታሪክ እንግዲህ ለመጀመሪያ ጊዜ ኪም ጆንግ ኡንን ያገኙት ፕሬዚዳንት ዶናልድ ትራምፕ ናቸው። እንደውም እኮ ቢል ክሊንተን ብቻ ናቸው የሰሜን ኮሪያን መሪ የኪምን አባት አገኟቸው ተብሎ የሚታሰበው እንጂ ከዛ ውጭ እኮ ማንም ተገናኝቶ አያውቁም። ምክንያቱም ግንኙነታቸው የሁለቱ አገራት እንደምታውቁት እጅግ አስቸጋሪ፣ ጦርነት ላይ ያፈጠጠ ስለሆነ ወይም ደግሞ ትንሽ historical ነገሩን ወደ ኋላ መለስ ብዬ አሳያችኋለሁ። ያም ሆኖ ግን ፕሬዚዳንት ዶናልድ ትራምፕ ከዚህ በፊት ከ2017 እስከ 2020 ወይም ደግሞ 21 ድረስ በነበሩበት በስልጣን ጊዜያቸው 2019 ላይ አካባቢ በጣም በተደጋጋሚ የሰሜን ኮሪያን ፕሬዚዳንት ኪም ጆንግ ኡን፣ በተደጋጋሚ ሲባል three times ነው። አንደኛው በ DMZ ወይም ደግሞ ከ military ነጻ በሆነው አካባቢ ላይ አግኝተዋቸዋል። ዞሮ ዞሮ ግን ፕሬዚዳንት ዶናልድ ትራምፕ ከሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኡን ጋር በተለያዩ ጉዳዮች ላይ መክረዋል። ይህም በማድረግ ብቸኛው የአሜሪካ ፕሬዚዳንት ናቸው ለማለት የሚያስደፍር ቢሆንም፣ በተለያዩ አጋጣሚዎች በተለያዩ ሂደቶች ደግሞ የተለያዩ ሀሳቦችን በማንሳት ቢታወቁም አሁን ባለው የፖለቲካ ሂደት ፕሬዚዳንት ዶናልድ ትራምፕ የተሻለ እርምጃ ወደፊት ተራምደው ነበረ። ግን ደግሞ 2000 ስልጣን ላይ በነበሩበት 2019 አካባቢ ላይ three times ሲያገኟቸው ኪም ጆንግ ኡንን የኒውክሌር ጉዳይ ላይ ድርድሮች፣ ኒውክሌር ይጠፋል፣ የኒውክሌር NPT የሚባለው Non Proliferation Treaty የሚባለው ተግባራዊ ይሆናል ተብሎ ሰሜን ኮሪያ ኒውክሌር አትታጠቅም የሚል ሀሳብ ነበረ። በዛ ሁኔታ ውስጥ እያሉ ግን ሰሜን ኮሪያም ጉዳዩን ሌላ መልክ ሰጠችው። ትራምፕም አልተሳካላቸውም ነበረ። እንዲያውም ትራምፕ military option ልንወስድ እንችላለን በሰሜን ኮሪያ ላይ እስከ ማለት ደረሱ ማለት ነው። እና ምንም እንኳን ቢገናኙም፣ እነዚህ ሁለት መሪዎች ፕሬዚዳንት ኪም ጆንግ እና ፕሬዚዳንት ዶናልድ ትራምፕ ቢገናኙም ይህ ነው የሚባል የፖለቲካ ለውጥ አልመጣም ነበርና አሁንም ግን ፍላጎቱ እንዳላቸው ኪም ጆንግ ኡንን አግኝተው በተለያዩ ጉዳዮች ላይ ለመምከር ምክንያቱም አሁን ያለው ሁኔታ የኒውክሌር ጉዳይም ብቻ ሳይሆን ከኒውክሌር ጦር መሳሪያ አንጻርም የሚቃኝም ብቻ ሳይሆን የተለያየ ሂደቶችን በተለያየ መልኩ በተለያየ አጋጣሚ ብዙ ነገሮችን ግምት ውስጥ ለማስገባት ለመዳሰስ የሚያገዝ ጊዜ ስለሆነ ሰሜን ኮሪያ ላይ ብቻ ላይ focus ያደረገም ተደርጎ አይወሰድም። እንደሚታወቀው ሰሜን ኮሪያ ያላት የጦር መሳሪያ በዓለም ፖለቲካ ላይ ደግሞ አሁን አጋር አድርጋቸው የቀጠለቻቸው ሀገሮችን ስንመለከት እንደነ ቻይና እንደነ ሩሲያ ያሉ ሀገራትን ስለሆነ በዓለም ፖለቲካ ላይም ጫና እየፈጠረች ነው፣ impact አላት ማለት ነው። እና ከዛ አንጻር ምናልባት ግራ የሚገባው ጉዳዮችን በማሰብም ብቻም ሳይሆን በተለያየ መንገድ ለማየት የሚያስገድዱበት የፖለቲካ አጋጣሚ የተፈጠረበትን ሂደት መመልከታችን ስለማይቀር፣ ዓለምን በዛ ልክ የተቃኘ የፖለቲካ ግንዛቤ ውስጥ በመሆኗ ሁኔታው በቀላሉ የሚታይ እንዳልሆነ ሳይታለም የተፈታ ነው። ያም ሆኖ ግን በምን ሁኔታ፣ በምን አኳኋን፣ በምን አይነት የፖለቲካ አንደምታ፣ በምን አይነት tone ውስጥ ሆኖ ነው እነዚህ መሪዎች ሊነጋገሩ የሚችሉት የሚለው እንዳለ ሆኖ ግን ፕሬዚዳንት ዶናልድ ትራምፕ ለፕሬዚዳንት ሊ፣ ለደቡብ ኮሪያው ፕሬዚዳንት አቻቸው ማለት ነው፣ በ Oval Office ዋሽንግተን አሜሪካ ላይ ይሄን ሀሳብ ሰጥተዋል። መገናኘት እንፈልጋለን ከሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኡን ጋር ብለዋል። ምክንያቱም እነ ፕሬዚዳንት ኪም ጆንግ ኡን ጋር አለመገናኘት ወይም ደግሞ ከነሱ ጋር ያለውን የፖለቲካ ሂደት፣ ከነሱ ጋር ያለውን ችግር በቀላሉ መፍታት አለመቻል ነገን በተለየ አቅጣጫ ዓለም እንድታይ ሊያደርጋት ይችላል እና በጣም ብዙ ነገሮችን in depth ማየት እንደሚያስፈልግ እየተነገረ ነው። ይህ ግን ደግሞ ጸጥና ረጭ ባለ የፖለቲካ አውድ ውስጥ አይደለም ያለችው ዓለም። በየቦታው ጫጫታ ያለበት ዓለም ነው። በየቦታው ጣጣ ያለበት ዓለም ነው። በየቦታው እዚህም እዛም ውጥረቶች አሉ። እነሱን ግምት ውስጥ ለሚያስገባ ኃይል ምናልባት የነ ኪም ጆንግ ኡን እና የነ ፕሬዚዳንት ዶናልድ ትራምፕ አብሮ መስራት ለዓለማችን ሰላም ያመጣል ተብሎ ስለሚታሰብ ነው። ሰሜን ኮሪያ እንደምታውቁት ቀደም ሲል ታሪካዊ ጉዳዮችን ልነግራችሁ እችላለሁ ብያችሁ ነበረ እና ሰሜን ኮሪያና ደቡብ ኮሪያ ጦርነት ውስጥ በነበሩበት ጊዜ ከ1950 እስከ 53 በነበረው የሁለት ኮሪያዎች ጦርነት ጊዜ እጅግ አስቸጋሪ war ነበረ። በዛ ጊዜ እንግዲህ አብረው ሰርተዋል። አብረው የሰሩት እነማን ናቸው? ደቡብ ኮሪያና አሜሪካ ወይም እንግዲህ ዋሽንግተንና ሴኡል አብረው ሰርተዋል። አብረው የሰሩት ምንድን ነው? To win the North ነው። ፒዮንግያንግን ለማሸነፍ ነበረ የተደረገው እና በዛ አጋጣሚ እንደምታውቁት የኢትዮጵያ ወታደሮችም ተሳታፊ ነበሩ። ከ1950 እስከ 53 በነበረው ውጥረት፣ በነበረው ጦርነት ያው ደቡብ ኮሪያን ደግፋ ኢትዮጵያም ነበረችበት። እንደምታስታውሱት የቃኙ ሻለቃ ጦር የሚባለው ብዙ ስሞች አሉ። ትልቅ ሚና ነበራቸው። እንደውም አሜሪካ compare and contrast ሲደረግ እኮ ኢትዮጵያ ያን ያህል ሰው አልሞተባትም ነበረ በዛ ጦርነት። የአሜሪካ ነበሩ ያለቁባት፣ ከብዛትም አንጻር ሊሆን ይችላል። ግን በዛ ጦርነት ላይ ተሳትፋ በመንግስታቱ ድርጅት ጥላ ስር በርካቶችን አሳትፋ አሜሪካ የተለያየ የወታደራዊ አቅም ወይ እርምጃ ለመውሰድ ተሞክሮ ነበረ ሰሜን ኮሪያ። ሰሜን ኮሪያ ደግሞ ያኔ ከ1950 እስከ 53 በነበረው ጦርነት በቻይና፣ በሶቪየት ህብረት፣ በ East German በመሳሰሉ ሀገራት ወይም ደግሞ በሶቪየት ህብረት ሲባል 15ቱን የቀድሞ የሶቪየት ሀገራትን ያጠቃልላል። በዋናነት ሞስኮ ለማለት ነው። እንግዲህ የነ ስታሊን ማለት ነው። በሱ ልክ የሚታይና በዛ ልክ ደግሞ አቅማቸውን ያሳዩበት ነበረ። ግን ሰሜን ኮሪያና ደቡብ ኮሪያ አልተሸናነፉም። ተኩስ አቁም ለማለት አስቸጋሪ በሆነ መንገድ ግን demilitarized zone፣ demilitarize ማለት ከወታደራዊ ቀጠና ነፃ የሆነ አካባቢን በመፍጠር ሁኔታው እንዲቋጭ አደረጉ። ያኛውን ደግሞ መልካም አጋጣሚ ሊፈጥር ይችላል ተብሎ ቢታሰብም የፖለቲካ ሂደቱም አንደምታውም ውሳኔውም ከተለያየ አቅጣጫና ከተለያየ አኳኋን ሊታይ የሚችል እንደሆነ ቢቀመጥም ግን እንግዲህ ላለፉት 75 እና 80 ዓመታት እነዚህ አገራት አሜሪካና ሰሜን ኮሪያ ከማይግባቡባቸው ጉዳዮች መካከል አሜሪካ ከደቡብ ኮሪያ ጋር ወግና ሰሜን ኮሪያን ስለወጋች ነው። ግን ችግሩ እነ ሰሜን ኮሪያ ያን ወግተውኛል በሚል እነ አሜሪካን ምዕራቡን ዓለም ጠሉ። ኢትዮጵያ እንደምታውቁት ደግሞ ኢትዮጵያም ደግፋ ነበረ። ምክንያቱም በመንግስታቱ ድርጅት ጥላ ስር ነበረ ዓለም ያን የተንቀሳቀሰው። ስለዚህ ኢትዮጵያን በዛ ጥላ ስር ለመንቀሳቀስ ነው ነበረ ሰሜን ኮሪያ የወጋችው። እና ሰሜን ኮሪያ ቂም ይዛለች። ሰሜን ኮሪያን ብቻ አይደለችም፣ አሜሪካም ቂም ይዛለች። እና እርቅ ማምጣት አስቸጋሪ ሆኖ ቀጠለ። ይሄ በምንድን ነው? 1953 ላይ የተቋጨው ጦርነት፣ ያ ማለት ተኩስ አቁምም አይሉትም ብቻ እናንተም እንዳትተኩሱ እኛም እንዳንተኩስ በሚል የመንግስታቱ ድርጅት ጥላ ስር የነበረው የደቡብ ኮሪያ እና የዓለም ሀገራት የአብዛኛዎቹና እንዲሁም ደግሞ ሰሜን ኮሪያ በነ ሶቪየት ህብረቶች ሲደገፍ የነበረው፣ በነ ቻይና ሲደገፍ የነበረው፣ በነ East German ሲደገፍ የነበረው ቆመ። ጦርነቱ ቢቆምም ግን ከዛም በኋላ እነ ኪም ኢል ሱንግ፣ ኪም ጆንግ ኤል፣ ከዛ ኪም ጆንግ ኡን እያለ አይደለ ሶስት መሪዎች አይደለ ሰሜን ኮሪያ የምታውቀው አያት፣ ከዛ ከ1948 እስከ 1994 እና 95 አካባቢ ድረስ አያት፣ ከዛ ደግሞ ከ95 እስከ 2011 ድረስ አባት፣ ከዛ ደግሞ ልጅ ቀጥለዋል ማለት ነው። ኪም ጆንግ ኡን እንዲህ እንዲህ እያለ የቀጠለ ስለሆነ ትስስሩ በጣም በጣም እጅግ አስቸጋሪ አስፈሪ የሆነ የመጣበትን ጊዜ የሚያስታውስ ነው። እና ይሄ ምንድን ሆነ የሚል ደግሞ የተለያዩ ጥያቄዎች ሲነሱ ነበረ። ያ ይሄ ሁሉ process ወደ ምንድን ነው የወሰደው? ሰሜን ኮሪያ ጁሼ የሚባል፣ ጁሼ ማለት በራስ ችሎ መቆም፣ ከዚህ በፊት ነግራችኋለሁ። Self reliance የሚባለውን የአቅም ለመፍጠር በዛ ልክ ለመንቀሳቀስ እድሉን አገኘች። ያን ሁሉ አሰበች፣ ያንን ማድረግ ቻለች እና በዛ ልክ የነበረውን የፖለቲካ ሂደት gap ለማድረግ ትልቁን የፖለቲካ አውድ የፈጠረችበት ጊዜ ተፈጠረላት ማለት ነው። አሁን ምን ሆነ? በጣም እጅግ አስፈሪ የሚባለው የኒውክሌር ጦር መሳሪያዎችን ወደ 60 እና ከዛም በላይ የሚሆኑ የኒውክሌር አረር ጫፎችን፣ nuclear warheads የሚባሉትን እንደታጠቀች ይነገርላታል ሰሜን ኮሪያ። ከዛም ባሻገር ደግሞ በጣም እጅግ አስፈሪ የሚባሉ ባሊስቲክ ሚሳይሎችን፣ ICBM፣ intercontinental ballistic missile የሚባሉትን ታጥቃለች። ነገሮችን በዛ ልክ የማስቀጠል ወይም ደግሞ አቅሟን የምታሳይበትን የተለያዩ የወታደራዊ ጉልበቶችን፣ አቅሞችን እንዲሁም ነገራቶቿ ሁሉ በጣም አስቸጋሪውን ጊዜ ፈቶ ወደ ሆነ ብርቱ አቅም የመሸጋገር እያደረገች ባለችበት ሰዓት እንደነ ሩሲያና አሜሪካ፣ I'm sorry፣ ሩሲያና ቻይና ያሉ ኃይላት ደግሞ አብረንሽ እንቆማለን የሚል ሀሳብ መስጠት ጀመሩ። ለዚህም ነው ኢንዶ ፓሲፊክ ላይ ይመጣል። ምክንያቱም ሰሜን ኮሪያና ደቡብ ኮሪያ ጦርነት ውስጥ ገቡ ማለት ደቡብ ኮሪያም ሰሜን ኮሪያም የቻይና ጎረቤቶች ናቸው። ሰሜን ኮሪያ የሩሲያ ጎረቤት ናት። እንደዚህ እንደዚህ ያሉትን ነገሮች ግምት ውስጥ ስናስገባ ደግሞ በጣም እጅግ አስቸጋሪ double standard ፖለቲካ እንኳን ለማራመድ የሚያስቸግር አጋጣሚ በጣም መጥፎ አስፈሪ ጊዜ እንዲፈጠር ያደርጋል የሚል ስጋትም ያለባቸው በርካቶች ናቸው። ይሄ ለምንድን ነው የሆነው? የሰሜን ኮሪያ ጦር የተለያዩ እንቅስቃሴዎችን ወደ ደቡብ ኮሪያ ያደርጋል። ስለዚህ ደቡብና ሰሜን ተብሎ የተከፈሉት እነዚህ ሀገራት የኮሚኒስቱና የሶሻሊስቱና የማለትም እንችላለን ካፒታሊዝምን የሚከተሉ ዴሞክራት ሆኖ of course ደቡብ ኮሪያ ያላት የኢኮኖሚ እድገት፣ ያላት እንቅስቃሴ ምናምን አሁን ስንመለከታት በጣም እጅግ ከፍ ያለ የኢኮኖሚ ድርሻ ያላት ሀገር ናት። እነ ጸጋውን አሰፋ ያሉበት ማለት ነው። ከዛ ከዛ አንጻር ብዙ ሂደቶችን መመልከት እንችላለን። እና እነዚህን ጉዳዮች በምን መንገድ በምን አቅጣጫ መፍትሄ ይሰጣል ተብሎ ከታሰበ ዓለም ወደ ሰላም መምጣት አለባት ተብሎ ይታሰባል። ለዚህም ነው ፕሬዚዳንት ዶናልድ ትራምፕ ደግሞ ከሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኡን ጋር በተለያዩ ሂደቶችና በተለያዩ አጋጣሚዎች I have to work በሚል ስራ ላይ engage ማድረግ እፈልጋለሁ እያሉ የሚገኙት። ግን ፕሬዚዳንት ዶናልድ ትራምፕ ያን ስላሉ መፍትሄ ይመጣሉ ወይ የሚለው እጅግ አስቸጋሪ ነው። ምክንያቱም እነ ኪም ጆንግ ኡን የሚደገፉት በነ ፕሬዚዳንት ቭላዲሚር ፑቲን፣ በነ ፕሬዚዳንት ሺ ጂንፒንግ ነው። እነዚህ ኃይላት ደግሞ በዓለማችን ቁጥር 2ና 3 ወይም ያሉ በ military ው አደገኛ የሚባል ደረጃ ላይ ያሉ ናቸው። በኒውክሌር ቢባሉም ደግሞ እነ ሩሲያ ቁጥር 1 ላይ የተቀመጡ ናቸው። እነ ቻይና ቁጥር 3 ላይ የተቀመጡ ናቸው። እና ይህን ስትመለከቱት አንዱ ሌላውን ሊተካ ይችላል፣ አንዱ ሌላውን ሊተካ ይችላል። እና ይሄን በጣም ፖለቲካዊ ድምዳሜ ለመስጠትም የሚያስፈራ እንደሆነ ይነገራል። ስለዚህ ፕሬዚዳንት ዶናልድ ትራምፕ በዚህ ልክ ሄደው በዚህ ልክ ራሳቸውን በተለያየ መንገድ አቀራረባቸውን፣ approach ኣቸውን ከዚህ በፊት ከነበሩት የአሜሪካ ፕሬዚዳንቶች በተለየ መንገድ አድርገው ወደ ሰሜን ኮሪያ ገብተው እድሉን በዲፕሎማሲያዊ በሆነ መንገድ ሊፈቱት ይችላሉ ተብሎ ተስፋ ተጥሎባቸዋል። ትራምፕ Art of the Deal የተሰኘ መጽሐፍ አላቸው እንደሚታወቀው። እንደው ምናልባት የማደራደር ጥበብ አለኝ ብለውም ስለሚያስቡ ከዛ አንፃር መልካም ነገር ሊፈጥሩ ይችሉ ይሆኑ የሚል እንደ በጎ አመለካከት ተስፋ ያለው ሀሳብ በብዙዎች ዘንድ አለ። ግን የነ ፕሬዚዳንት ዶናልድ ትራምፕ ደግሞ በዚህ ልክ መታተር እንዳለ ሆኖ እነ ሰሜን ኮሪያ ኪም ጆንግ ኡን የሰሜን ኮሪያ ፕሬዚዳንት እሳቸውስ ምንድን ነው የሚኖራቸው ሀሳብ፣ እሳቸውስ በምንድን ነው ጉዳዩን ግራ ቀኝ ሊመለከቱት የሚችለውን ደግሞ ማየት ሌላ አይነት የፖለቲካ እንትን ይፈልጋል፣ ጥረትም ይፈልጋል፣ ዝንባሌም ይፈልጋል። ፕሬዚዳንት ኪም ጆንግ ኡን ከትራምፕ ጋር አይገናኙም ማለት አይደለም። መልካም አይነት ጉዳይ ለመፍጠር ይፈልጋሉ። ግን ፕሬዚዳንት ኪም ጆንግ ኡን ጥያቄው አሁን ከትራምፕ ጋር ሲገናኙ ትራምፕ የሚሏቸው ኒውክሌር የጦር መሳሪያን ማውደም አለቦት የሚል ከሆነ አይሆንም። ግን ሊስማሙ የሚችሉት ሰሜን ኮሪያን እንደ አንድ የኒውክሌር ጦር መሳሪያ ታጣቂ ሀገር ልክ እንደነ ሩሲያ accept ካደረገች ብቻ ፖለቲካዊ ሂደቱ ይሳለጣል። የፒዮንግያንግ እና የዋሽንግተን ግንኙነትም እንደዚሁ መልካም ሊሆን ይችላል። የነ ኪም ኢል ሱንግ አደባባይ እንደው ዝም ብሎ በየአመቱ ወታደራዊ ትዕይንትን በማሳየት ላይ ብቻ የቆመ ነው ብሎ ማሰብ ከባድ ነው። ምክንያቱም እነ ሰሜን ኮሪያ በተወሰነ መንገድ ጫና ከደረሰባቸው ምንም ወደኋላ የሚሉት ነገር የለም፣ ሊያፈነዱት ይችላሉ። እና ይሄኛው አስፈሪ ነው። ምክንያቱም ከሰሞኑ እየተሞከሩ ያሉ ሚሳይሎችን ስንመለከት እንደዚህ አይነት ነገሮችን ይጠቁማል። በዛ ላይ ደግሞ ደቡብ ኮሪያና አሜሪካ የተለያዩ ጦር ልምምዶችን F-35 ተዋጊ ጀቶችን በማሳተፍ ጭምር ለ11 እና ለ12 ቀናት የሚቆይ የግማሽ ወርም የሚሉ አሉ የጦር ልምምድ ጀምረዋል። እና ይሄኛው ደግሞ ምንድን ነው? F-35 ሲሳተፍ ደግሞ ምንድን ነው? የኒውክሌር ቦምብ መጫን የሚችሉ submarines ተጠግተዋል። እና እነዚህ ግምት ውስጥ ሲገቡ የሁለቱ አገራት መሪዎች የመገናኘት ጉዳይ ጫና ውስጥ ሊገባ ይችላል። ሰሜን ኮሪያም እንደምታስታውሱት የጸረ አየር ላይ መከላከያ ስርዓት anti ballistic systems ወይም ደግሞ defense systems ን እንዲሁም ሞክራለች፣ ሁለት የሚሆኑ ከትላንት ወዲያ ሐሙስ፣ I mean እሁድ አካባቢ። እና ይሄ ምንድን ነው ስጋት ሊፈጥር ይችላል። ምክንያቱም በቀላሉ የሚታይም ሳይሆን እነዚህ አገራት በዚህ ልክ ያለውን ግንዛቤያቸውን ለማቅለልም በዚህ ልክ ያላቸውን ግንዛቤ ለማስፋትም አንድ ላይ ለመቆምም ሆነ የተለያዩ ሂደቶችን ለመከተል አብሮ መስራት ስላለባቸው ተብሎ ስለሚታሰብ በዚህኛው ልክ የፖለቲካ ሂደቱን እንዲህ ግራ ቀኝ መመልከት ይፈልጋልና more engagement ይፈልጋል። የሁለቱ መሪዎች መገናኘት ምናልባትም እንደዚህ አይነት ጉዳዮችን መፍትሄ ያመጣል ተብሎ ይታሰባል። እና ፕሬዚዳንት ኪም ጆንግ ኡን እና ትራምፕ የመገናኘታቸው ጉዳይ ብቻ ሳይሆን የዋሽንግተንና የፒዮንግያንግ ግንኙነት ሌላ ሊሆን ይችላል ተብሎ ይታሰባል። ምክንያቱም ሰሜን ኮሪያ ያሏት የጦር መሳሪያዎች አሜሪካ የላትም ማለት አይደለም። እንደምታውቁት አሜሪካ is the super power, America is the greatest power, America is in military, whatever, in economy በብዙ መንገድ number one እንደምታውቁት። ስለዚህ ይሄ ስለሆነ ለአሜሪካ እንደው እንደ አጉል አብራ መጠፋፋት ስለማትፈልግ ወይም ደግሞ responsible እንደሆነ ሀገር ዓለምን እያስተዳደርኩ አለው ብላ እንደምታስብ አገር ጉዳዩን እንደው እንዲህ ግራ ቀኝ ልትመለከተው ካልቻለች በስተቀር እነ ሰሜን ኮሪያ ጋር ጦርነት ውስጥ ቢገቡም ተጎጂዋ ማን እንደሆነ ይታወቃል። ሰሜን ኮሪያ ናት። ግን ደግሞ ሰሜን ኮሪያ አንዴ ካፈርኩ አይመልሰኝ ነው፣ የሆነ ነገር ብሆንም ምኑ ይወድምብኛል የሚል አቋምም ስላላት ቢወድምም I don't care አይነት ነገር፣ እኔ አውድሜ ልውደም የሚል አቋምም ስላላት maybe ይሄኛውን በተለየ መልክና አቅጣጫ ማየት ሊፈልግ ይችላል። ግን ብዙ ነገሮችን ግምት ውስጥ ስናስገባ እንደዚህ አይነት ሂደቶች የመቋጫ ጊዜያቸው ሩቅ ሊሆን ይችላል። ግን አሁን ዶናልድ ትራምፕ ሪፐብሊካኑ የመጡበት ርቀት፣ እሳቸው የሚሄዱበት፣ እሳቸው አንዳንድ ሀሳቦች ላይ የሚያጋሯቸውን ጉዳዮች ስንመለከት በጣም emotionally በፍቅር ወድቀናል፣ we fell in love ብለው ነበረ ከዚህ በፊት ከፕሬዚዳንት ኪም ጆንግ ኡን ጋር። እና እነዚህ ነገሮች ምናልባት እንደ አንዳች ጥሩ ነገር፣ አንዳች መፍትሄ፣ አንዳች መልካም ጉዳይ ያመጣል ተብሎ ተስፋ ሊጣል ይችላል። ግን እንደዚህ አይነት በጣም በሁሉም በኩል የተሳለ ፖለቲካ ነው። ከፈለጋችሁ ተደራደሩ፣ ካልፈለጋችሁ ትታኩሳላችሁ የሚል አይነት አንደምታ ያለው ስለሆነ ይሄኛው በእርግጥም ስጋት ሊፈጥር ይችላል። ግን ሰሜን ኮሪያ ኒውክሌር ብቻ አይደለም፣ የተለያዩ ሚሳይሎች አሏት። ለምሳሌ ከህዋሶንግ 13፣ 15፣ 16፣ 17፣ 18 አይነት እንደዚህ ህዋሶንጎች ማለት አንደኛው በተለይ ህዋሶንግ 18 የሚባለው በጣም ረዥም ርቀት የሚወነጨፍ ልክ እንደ ICBM ነው። ብዙ ውድመት ሊፈጥር ይችላል። በተለይም ደግሞ የአሜሪካ ጓም ደሴት የአሜሪካ የጦር ሰፈር ያለባት ቦታ ላይ ደርሰው ሰሜን ኮሪያውያን ሊመቱ ይችላሉ። እስከዛ የሚደርስ ኒውክሌር ታጥቀዋል። ከዛ ሲሻገር ደግሞ ኒውዮርክ ከተማን መምታት የሚችል፣ ከዛም ሲያልፍ ደግሞ continent አሜሪካ መምታት የሚችል ወይም ደግሞ አሜሪካን ሙሉ መምታት የሚችል አቅም አላቸው። እና ይሄ ነገር ጉዳዩን በቀላሉ እንዲታይ አያደርገውም። ያ ማለት ግን አሜሪካ በቀላሉ እጇን ትሰጣለች ወይም ደግሞ አሜሪካ ስትመታ ዝም ትላለች የሚል አንደምታ የለውም። አሜሪካ በደንብ ማበራየት የሚችል፣ በደንብ ከዓለም ጥግ እስከ ዓለም ጥግ ሊደርስ የሚችል የጦር መሳሪያ አላት። እና እነዚህ ሂደቶች ታሳቢ ያደረገ የጦር ልምምድም ሊሆን ይችላል። እነዚህን ጉዳዮች ታሳቢ ያደረገ አንዳንድ መፍትሄ አልባም የሆኑ የሚመስሉ፣ አንዳንዴ ደግሞ እጅግ አስቸጋሪ የሚባሉ ግን ደግሞ politically የሆነ አንደምታ ያላቸውን በተለያየ አቅጣጫ ሊቀመጡ የሚችሉ፣ ሰላምን ለማምጣት የሚችሉ አንዳንድ ሂደቶችን መከተል ያስፈልጋል ተብሎ በሚታሰብበት ሰዓት ነው እንግዲህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተለያዩ ሀሳቦች ላይ በተለይም ደግሞ ከደቡብ ኮሪያው ፕሬዚዳንት ሊ ጋር ጉዳዮችን ለማርገብና በተለያየ አቅጣጫ ለማየት የሞከሩ የሚገኙት። ይህ ደግሞ ይበል የሚያሰኝ ነው። ውድ ተመልካቾቻችን፣ እንግዲህ ዛሬ ይህን ሰፋ ያለ ጊዜ ወስጄ የነገርኳችሁ አንዳንድ ጉዳዮች እንደዚህ በጣም እንትን ባለ መንገድ፣ በጣም ሰፋ ባለ መንገድ በዚህ በዚህ ልክ ተብሎ መነገር ስላለባቸው ነው። ምክንያቱም አንዳንዴ በ narration መልክ ብቻ ሲሆን የሆነ የሰዓት limitation፣ የሆነ ጊዜ እንትን ለማለትም ይፈለጋል እና ከዚህ አንፃር በፍጥነትም ጉዳዩን ለማድረስ ስለሚያስፈልግ ነው በዚህ መልክ የመጣሁት። እናንተ ግን like፣ subscribe፣ share አድርጉ። ብዙ ሀሳቦችን comment አድርጉ። የእናንተን ሀሳብ ጋራለው። ታማኝ መሆናችሁ እስካሁን ስለቀጠላችሁ thank you very much indeed። ብዙ ነገሮችን እየተወያየን እንቀጥላለን። እጅጉን አመሰግናችኋለሁ። ቢኒያም ካሴ ነበርኩኝ።